የቀድሞ የጆሲ ባለቤት በችግር ላይ ልጇን እንዳሳደገች ተናገረች። በጆሲ ምክንያት ብዙ መከራ አሳልፌያለሁ። ልጄን ከቤተሰብ የተለይቼ ወለድኩ። ሆስፒታል እንኳን ብር ክፈል ሲባል ስልኩን አጠፋብኝ። በየቲቪው በግ ይዞ ሲዞር እኔ ግን በግ ያምረኝ ነበር ትለናለች ሶሲ ግርማ፣ የቀድሞዋ የጆሲ in the House አሊያም የዮሴፍ ገብሬ የልጅ እናት። በነገራችን ላይ ዮሴፍ ገብሬ እጅግ የተዋጣለት የቢዝነስ ሰው፣ የቀድሞው የጄቲቪ ባለቤት፣ የጆሲ ሾው ዋና አዘጋጅና አቅራቢ፣ የጀሪዞርት ባለቤት፣ የጄኤፍኤም ዋና ስራ አስኪያጅ ነው። በዋናነት ደግሞ ቀድሞ በሚታወቅባቸው ተወዳጅ የልጅነት ሙዚቃዎቹ በርካቶች ያውቁታል። አለፍ ሲልም በበጎ ስራዎቹ በብዙዎች ልብ ዘንድ መግባት ችሏል። ታዲያ የተወዳጅ አርቲስት በትዳሩ ላይ ዛሬ ምን ገጠመው? ከዚህ በፊት በሚዲያ በሚታወቅበት ማንነቱ ትዳርም ይሁን ልጅ እንዳለው ገልጾ አያውቅም። ጣቱ ላይ ቀለበትም ሆነ ስለ ልጅም ስለ ሚስትም ተናግሮ አያውቅም። ዛሬ ላይ ግን ልጄን ሊቀማኝ ነው ብላ የወጣችው ሶሲ የተባለች ግለሰብ የ7 ዓመት ልጅ እንዳላቸው ነገሩን ይፋ አውጥታለች። ከዚህ በፊት ሕዝብ አይጥላህ ብዬ የደበቅኩት እውነት ነው፣ ዛሬ ግን በቃኝ ስትል የተሰማትን ሁሉ ዘርግፋ ተናግራ ሕዝብ ይወቅልኝ፣ ፍረዱኝ፣ ፈጣሪን ለምን ብዬ እየተሟገትኩ ነው፣ ከጎኔ ቆሙ ትላለች። በእርግጥ ፍርድ ቤት ጉዳዩን ወስኖ የጨረሰበት ጉዳይ ነው። እሷ ግን ለልጄ እስከ ሞት ዋጋ የምከፍል እናት ነኝ ስትል ጽናቷን ትገልጻለች። ይግባኝ እስከ ሰበር እሟገታለሁ፣ ፍረዱኝ እያለችም አርቲስቱን ትሞግታለች። የሁለቱን ጥንዶች ጉዳይ ዛሬ ልንቃኘው ወደናል። አብራችሁን ዝለቁ።
እስከ 2.3 ሚሊዮን ብር ቅናሽ ያደረግንባቸውን የመጨረሻውን የዲያስፖራ ብሎክ አፓርትመንቶች ለሽያጭ አቅርበናል። ምን ይሄ ብቻ፣ ሁለት ቤት ለገዛ አንድ ቤት በነፃ እያልን 40% ከፍለው 60%ቱን ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብሎ የሚከፍሉበትን እድል ያመቻቸው ዲኤምሲ ሪል ስቴት ቀድመው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቷል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ከባለ አንድ እስከ ባለ አራት መኝታ ቤቶችን በሚፈልጉት የካሬ አማራጭ ማግኘት ይችላሉ። ውስን ቤቶች ብቻ ስለቀሩን ከታች ባለው ስልክ ይደውሉ።
ተወዳጁ አርቲስት፣ ጋዜጠኛ፣ ሙዚቀኛ እንዲሁም ኢንቨስተር የሆነው ዮሴፍ ገብሬ ከቀድሞ ባለቤቱ ሶሲ ግርማይ ያልተጠበቀ ሚስጥር ወጥቶበታል። ሶሲ ማነች? ከአርቲስቱስ ጋር ምን አገናኛት? ጆሲስ ምን በደላት? ልጇን ስለምንድን ነው የሚነጥቃት? የሚለውን ከላከችልን መልእክት እንረዳለን። እናንተ ብቻ ከሰከላ ቲዩብ ጋር አብራችሁን ዝለቁ። ሰከላ። ከሶሲ ግርማይ መልእክት እንደምንረዳው ሶሲ ግርማይና ጆሲ in the House ከዓመታት በፊት በጋራ ያፈሩት የአንድ ልጅ ባለቤት ናቸው። ይሁን እንጂ እንደ ሶሲ ግርማይ መልእክት ከሆነ ጆሲ ስትወልድ እንኳን አጠገቧ እንዳልነበረ፣ እሷ በስቃይና በመከራ ውስጥ ሆና እያለ እሱ ዱባይ ይዝናና እንደነበር፣ በግና ልዩ ልዩ ስጦታዎችን ይዞ ሰዎችን ይረዳ እንደነበረ ሶሲ በመልእክቷ አትታለች። ተበድያለሁ የምትለው ሶሲ ሙሉ መልእክቷ እንዲህ ይላል። ጆሲ in the House ልጄን ነጠቀኝ። 7 ዓመት ሙሉ ልጄን ሳሳድግ ዞር ብሎ አይቶኝ አያውቅም። ዛሬ ግን ከ7 ዓመት በኋላ ወላጅ ነኝ ብሎ ከሰሰኝ ትላለች ሶሲም። ለሱም ተፈረደለት። ከ5 ቀን በኋላም አስረክቢ ተብያለሁ ልጄን ትላለች እናት። የጆሲ in the House የልጅ እናት ሶሲ ግርማይ አርፋያን በፌስቡክ ገጹ ይህም ብላለች። አንተ ሰው ፈጣሪ ይፍረድብህ፣ ከእርግዝና ጀምሮ ያስለቀስከኝ፣ ይሄው ዛሬም በእምባዬ ይሄንን የ7 ዓመት ውጣ ውረዴን የማይነጉ የመሰሉ የጭንቅ ሌሊቶቼን እርጉዝ ሆኜ የተራብኩበት፣ አንተ በቲቪ ፕሮግራም ላይ በግ ይዘህ ስትዞር እኔ እኮ ያኔ በግ ያምረኝ ነበር ትላለች ሶሲ። ወልጄ ሆስፒታል ክፍያ ተብሎ ሲደወልልህ ስልክ የዘጋህ፣ ከቤተሰቦች ርቄ ብቻዬን አራስነት ወግ ያላየሁበት፣ ጎረቤት ሊጠይቀኝ ሲመጣ ባዶ ሳህን ከድኜ የሸኘሁበት፣ ለልጄ ወተት መግዣ ልብሴና ጫማዬን የሸጥኩበት፣ አንተ ያኔ ዱባይ ለመዝናናት የሄድክበት ደግሜ ማስታወስ የማልፈልገውን የጭንቅ ጊዜዎችን እንዳስብ አረከኝ። አንተ ምንኛ ክፉ ነህ ትለዋለች ሶሲ። እነዚህ ጊዜዎች ብቻዬን ያነባሁባቸው፣ ራሴን ለማጥፋት የሞከርኩባቸው፣ እረ በጣም ብዙ ጭንቅ ያሳለፍኩባቸውስ ይሄ ሁሉ አልፎ አንድም ቀን ለማንም ጉድህን ሳልነግር ለልጄ ክብር ለአንተ ክብር ብዬ ሕዝብ እንዳይጠላ ስራውን ይስራ ብዬም ዝም ብዬ ኖሬ ዛሬ ልትገለኝ መጣህ። ለ7 ዓመታት ካሳደግኩት በኋላ እኔ የተሻለ ገቢ ስላለኝ ልጄን መውሰድ አለብኝ ብለህ ዛሬ በዝናህና በብርህ ከፋፍለህ የሚገርም ያልጠበቅኩት ውሳኔ ተወሰነ ትላለች ሶሲ።
Wow ህግ ብላ ትገረማለች። የተከሳሽ መልስ ይዘን እንድንቀርብ ዛሬ 8 ሰዓት ተቀጠርን። እኛም መልሳችንን በሲዲና በጽሁፍ አቀረብን። አንዴ ገንጠል አድርጎ አየና ይሄ ሁሉ ምንድነው አለ ለጠበቃዬ። ጠበቃዬም ለተከሰስነው ምላሽ መልሳችን ነው። ዘጋውና የእሱን ጠበቃ የእናንተ ማስረጃ ብሎ ተቀበለው። አየ ወጡ። አንዴ ልጥራችሁ ተባልን፣ ወጣን። ከ20 ደቂቃ በኋላ ተጠራን። ስንገባ ውሳኔ ተወስኖ ጠበቀን። በ5 ቀን ውስጥ ለሱ ማስረከብ እንዳለብኝ። እንዴ መልስ በምሰጥበት ቀን እንዴት ይወሰናል? ትላለች ሶሲ። እንዴትስ የእኛን መልስ ሳያይ ይወሰናል? በሉ ፍረዱኝ፣ በእንባ ፈጣሬን ለምን እያልኩ ነው። ኧረ ለምን ይሄ ሁሉ ግፍ ለኔ? እመነኝ ለልጄ እስከ ሞት ዋጋ የምከፍል እናት ነኝ ትላለች ሶሲ መልእክቷን ስታገባድድም። ይግባኝ እስከ ሰበር እሟገታለሁ፣ ፍረዱኝ። ይሄን ሁሉ በደል ደብቃ ለኖረች እናት ይሄ ይገባል ወይ? ፈጣሪ ፍረድብህ፣ ሌላ ምንም አልልም፣ ጊዜ ይፈተዋል ብላለች የጆሲ in the House የልጅ እናት። ይህን መልእክት በ social media ካጋራች በኋላ በርከት ያሉ ሰዎች ሀዘንና ድጋፋቸውን ሲገልጡላት፣ አንዳንዶችም በስሜት በጋራ ሰውነትን የተጋሩትን ሰው እንዲህ ማለት ተገቢ አይደለም እያሉ ይሟገታሉ። ካሳም ያስፈልጋታል ያሉ ብዙዎች አሉ። የሆነው ሆነና የሶሲን ሀሳብ ወደ እናንተ አደረስነው። ነገር ግን የአንድ ወገን ምልከታ ብቻ እንዳይሆን የአርቲስቱን እውነት ለማግኘት ብንሞክርም ሙከራችን አልተሳካም። ውድ የሰከላቲው ቤተሰቦች፣ በዚህ ጉዳይ የእናንተ ሀሳብና ስሜትስ ምንድን ነው? ሀሳብና ስሜታችሁን አስተያየት መስጫ ሳጥን ላይ ያስቀምጡልን። በቀጣይ በተሻለ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበል፣ ቸር ቆዩልን እያልን እስከዛው ይሄኛው ቪዲዮ ጋበዝናችሁ።